ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ ያው እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ልዩ የሆነ የመኮረኒ ቀላል የፓስታ በስጋ አሰራር፣ ፓስታ በእንጀራ ወይ ደግሞ ኢትዮ ጣሊያን የሚባል ያው ይታወቃል። ሁሉም ሰው እንጀራ በፓስታ ሲሆን ኢትዮ ጣሊያን ይባላል እና እሱን ነው፣ ግን ለየት ባለ አሰራር ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ዘይት እዚህ ጋር ሽንኩርት አዘጋጅቻለሁ። ሽንኩርቱ ሲበስል ትንሽዬ ዘይት ጨምርና ያው አበስለዋለሁኝ ማለት ነው። በነገራችን ላይ ይሄን ሀሳብ የመጣው ከቤተሰብ ነው። ማለት ያው የቤተሰብ የሆነ ሰው በዚህ መልኩ ለምን አሰሪም ብለው ቤት ውስጥ የሚሰሩትን ነግረውኝ ነው ሰርቼ ይዤ የመጣሁት ማለት ነው። ትወዱታላችሁ። ያው ሽንኩርታችን እናበስላለን። ከዛ ቲማቲም ድልህ ለማቅያ ቲማቲም ድልህ tomato paste ማለት ነው። ያው እሱን እጠቀማለሁኝ እንደ ሁልጊዜው፣ ያው ብዙ ጊዜ እጠቀማለሁ ይሄንን። ከዛ እንደዚህ አቁላላና ትንሽ ደቂቃ አብሮ ከበሰለ በኋላ በርበሬ ጨምራለሁ። ያው ያለ መጨመር ይቻላል፣ ግን ትንሽ አቅልቶ ጣዕሙ በዛ ላይ ፓስታው ያው በእንጀራ ስለሆነ በርበሬ ቢኖረው በጣም ይጣፍጣልና አንድ የሾርባ ማንኪያ በርበሬ ነው የጨመርኩት። እና ያው በነገራችን ላይ ያለ እንጀራም በባዶም መብላት ይቻላል። ያው እኔ በእንጀራ ይዤ ነው የመጣሁት። ቲማቲም 3 ራስ ቲማቲም ቀቅዬ እንደዚህ በዚህ መልኩ ቀጥቅጬ ነው የጨመርኩት። በዚህ መልኩ ያው አብሬ አበስለዋለሁ ቲማቲሙን። ከዛ 3 ራስ ነጭ ሽንኩርት፣ እና ጨው ጨምራለሁ። ከዛ አቁላላለሁ እና ያው በዚህ መልኩ እንደዚህ ድብን ብሎ ከተቆላላ በኋላ ስጋ አለኝ፣ ስጋ ጨምራለሁኝ። ደቃቅ ስጋ ነው ያለኝ። እና ስጋውን ጨምራለን። እና እዚህ ጋር ያው ስጋው ትንሽ ጣዕሙን እንዲያጠፋው በሚል ሌላው ሮው ቅጠል እጨምራለሁ። ደቃቅ ስጋ ላይ በጣም ይሄ ቆንጆ ነው። Taste ኡን የሆነ taste የሚቀይረው taste አለ። እንደዚህ ስጋ ስጋ የሚለውን ነገር ያው ምንም ስጋው ስለማይታጠብ ለዛ ይሄን እጨምራለሁ ማለት ነው። ከዛ ቁንዶ በርበሬ ወይ black pepper፣ እና አወጣዋለሁ። የተወሰነ አብሬ ስጋው ከተጠበሰ በኋላ አወጣዋለሁ። በጣም እዛው ላይ አልተወውም። እየቆየ ሲሄድ የመምረር እንትን ስላለው በጣም የተወሰነ ስጋው ከተጠበሰ ማውጣት ያው ይኖርብናል ለዛ። ከዛ የስጋ መጥበሻ ትንሽዬ የተፈጨውን ሮዝመሪ ነው ያረኩትኝ። ያው እንደ ምርጫችሁ፣ እኔ በጣም እወደዋለሁ፣ ከቤቴ አይጠፋም የሮዝመሪ ዱቄቱ። እንደዚህ እያረኩኝ ከዛ ትንሽ የውሃ ጠብ አድርጌ በቃ በስሏል። አብሮ ተጠብሶ ስጋው በስሏል። የተወሰነ ትንሽዬ ውሃ አድርጌ ደግሞ አበስሏለሁ ትንሽ ደቂቃ። በጣም ነው የሚጣፍጠው። ቆንጆ በቃ ምንቸት ምንቸት ነው የሚለው taste ኡ ራሱ። ከዛ የፈላ ውሃ እንጨምራለን። ያው እዚህ ጋር ነው ለየት የሚያደርገው፣ ውሃውን እንጨምራለን የፈላ ውሃ። እና ጨው ጨምራለሁ። ትንሽ ቁሌቱ ላይ ጨምሬያለሁ። አሁን ውሃውም ላይ ጨምራለሁ ማለት ነው። ያው ውሃው ስለሚያንስ አሁንም እጨምራለሁ። 500 ሚሊ ሊትር ነበረ፣ አንድ ከግማሽ ነው። 500 ወደ 700 ሚሊ ግራም የሚሆን ውሃ ነው የምጨምረው። ያው ከላይም አሁን የተወሰነ ጨምራለሁኝ። እና ፓስታ የተጠቀምኩት ከግማሽ ትንሽ ከአንድ ፓስታ ሩብ የሚያህል ነው ያስቀረሁት እና አራት ቦታ ቆርጬዋለሁ ፓስታውን ማለት ነው። ያው በእንጀራ ስለሆነ ትንሽ አነስ አነስ እንዲል ማለት ነው። ያው በእንጀራም ባይሆን እንደዚህ በሶሱ ላይ ሲሰራ ትንሽ ማነስ አለበት፣ መቆራረጥ አለበት። አራት ቦታ ቆርጬዋለሁ እንዳልኳችሁ፣ ውሃ ግን ያንሰዋል። ስለዚህ ትንሽ ከላይ ጨምራለሁኝ እንደዚህ የፈላ ውሃ። አሁንም በጣም taste ኡ የሚገርም taste ነው። በቃ አብሮ ከቁሌቱ ጋር አብሮ ስለሚበስል ነው መሰለኝ የሚገርም በቃ ሌላ የሆነ taste ነው ያለው። እውነቴን ነው፣ ሞክሩት። ሞክራችሁ ካላወቃችሁ ያው ይህን recipe የነገራችሁኝ አመሰግናለሁ። በዚህ አጋጣሚ ውሃ ትንሽ ጨምሬበታለሁ። ከዛ እንከድነውና በመካከለኛ እሳት ላይ ነው ጋዙ እንደዚህ ቀነስ ባለ ምቶ ማለት ነው እስኪበስልልኝ ድረስ ያው እየከፈትን እንደዚህ የተወሰነ እናየዋለን፣ እንደዚህ እናገላብጠዋለን ገና ሳይበስል በፊት እንደሚበስል። እና እዚህ ጋር አሁን እንደዚህ ሊበስል የመሰላችሁ ከሆነ፣ ውሃው በጣም የበዛ ከሆነ ጋዙን ያው መጨመር ነው። ውሃው ቶሎ ተንተክትኮ እንዲጠፋ ማለት ነው። እኔ ግን ገና ይቀረዋል ፓስታው፣ ለዛ ምንም ውሃ አልጨምር፣ እንትን ሙቀቱን አልጨምርም። በዚሁ ነው የሚጠፋው የሚበስለው ማለት ነው። ያው በዚህ መንገድ እንደዚህ እየበሰለ ነው። እና አሁን በስሏል። ይኸው እንደዚህ ውሃውንም እንዳያችሁት ይኸው እንደዚህ መጧል። ትንሽ ይቀረዋል። አሁን በጠፋበት ጋዙን አጠፋና በዚሁ ላይ ይበቃዋል። አንድ በእንጀራም ስለሆነ የሆነ ራስ ያለ ሲሆን በጣም ይጣፍጣልና ያው ጋዙን አጠፋዋለሁ አሁን ላይ ማለት ነው። ስጋውንም ትንሽ ሞቅ ያረኩበት ያው በእንጀራ ስለሚበላ ነው። እናንተ ማሳነስም ትችላላችሁ ደቃቁን ስጋ፣ ግን በጣም ነው የሚጣፍጠው፣ ሞክሩት። ያው መግቢያው ላይ እንዳያችሁት በዚህ መንገድ እንደዚህ አቅርቤዋለሁኝ። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አይታችሁትም ያው ከወደዳችሁት like ማድረግ እንዳትረሱ፣ አስተያየትም አዲስም የሆናችሁ ለቻናሌ ያው ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑ።
Delicious.
Delicious.
Each one.